ትጥቅ አንግቶ በጋዛ በሚንቀሳቀሰው በሐማስ ኃይል ትንኮሳ ሳቢያ ከ271 ቀናት በፊት የተቀሰቀሰው የእስራኤልና ሐማስ ጦርነት አሁንም ልጓም እንዳጣ ነው። የሁለቱ ኃይሎች ጦርነት ስር ሳይሰድና አድማሱን እንዳያሰፋ የተባበሩት መንግስታትን ጨምሮ ዓለም አቀፍ የሰብአዊ መብት ተቋማት እልባት ሊያበጁለት ቢጥሩም በቀላሉ ግን አልተሳካላቸውም። ኢራን ሐማስን፣ ዋሽንግተን ደግሞ ቴል አቪቭን እየደገፉ ቆይተዋል። ይሁንና ነገሩ በዋሽንግተን ዘንድ ያሉ ባለስልጣናት ምቾትን የሚሰጥ ጉዳይ አልሆነም። ዛሬ ማለዳውን በወጡ ዘገባዎችም ከዚህ ቀደም የሀገሪቱ አስተዳደር መዋቅር ላይ የነበሩና ስልጣናቸውን የለቀቁ 12 ባለስልጣናት አሜሪካ በእስራኤልና በሐማስ ጦርነት ላይ እየተገበረች የምትገኘው ሂደት አግባብ ያልሆነ መሆኑን ገልጸዋል። በዚህም ይህ የአሜሪካ ፖሊሲ ውድቀትና ለአሜሪካ ብሔራዊ ደህንነት ስጋት ነው ሲሉም ማክሰኞ ዕለት ባወጡት የጋራ መግለጫ ተናግረዋል። ዲፕሎማሲያዊ ሽፋንን ምክንያት በማድረግ ከአሜሪካ ወደ እስራኤል የሚላኩ የጦር መሳሪያም በጋዛ ለሚገኙ ለፍልስጤማውያን ረሃብና ግድያ እንደ ሀገር ተባባሪ መሆናችንን ያመላክታል ሲሉም ባለስልጣናቱ በመግለጫቸው አካተዋል። ይህ ከስነ ምግባር አኳያ የሚያስወቅስና ዓለም አቀፍ የሰብአዊ ሕግጋትን እንዲሁም የአሜሪካን ሕጎችንም በግልጽ የሚጥስ ብቻ ሳይሆን በአሜሪካ ጀርባ ላይ ታሪካዊ ጠባሳ የሚጥል ነውም ብለዋል። ከ12ቱ ባለስልጣናትም አራቱ የቀድሞ የአሜሪካ የውጭ ጉዳይ ሚኒስቴር ባለስልጣናት ሲሆኑ አንዱ ከዓለም አቀፍ ልማት ኤጀንሲ እንዲሁም ሶስቱ ከአሜሪካ ጦር ሰራዊትና ቀሪዎቹ አራቱ ደግሞ የቀድሞ የፖለቲካ ሰራተኞች ናቸው። በመግለጫቸውም እስራኤል በጋዛ ላይ የምታደርገው ጦርነት ላይ ሀገራቸው መያዝ ያለባትን የፖሊሲ ሂደት ለባይደን አቅርበዋል። አሁን ላይ ጦርነቱን አስታኮ አሜሪካ የያዘችው አቋም በጥር ወር አካባቢ በዮርዳኖስ ሶስት የአሜሪካ አገልግሎት አባላት ለመገደላቸው፣ በመካከለኛው ምስራቅ ደግሞ የዲፕሎማቲክ ተቋማትን ከመልቀቅ ጋር ተያይዞ የአሜሪካን ብሔራዊ ደህንነትና የአገልግሎቶች ዲፕሎማቶች አደጋ ላይ ለመውደቃቸው ምክንያት ይሆናልን ባይ ናቸው። ይህ ሂደት በሀገር ውስጥም ሆነ በውጭ ለሚኖሩ የአሜሪካ ዜጎች የጸጥታ ስጋት የሚፈጥር ነውም ብለዋል። የአስተዳደሩ ፖሊሲ በመላው ቀጠና የአሜሪካ ጥቅም አደጋ ላይ ይጥላል በማለትም ዓለም በአዲስ የስትራቴጂክ ውድድር ዘመን በምትለይበት ወቅት በዓለም ዙሪያ ያለው ታማኝነታቸው በእጅጉ ይጎዳልን ብለዋል። የወቅቱን የጋዛ ፖሊሲ ያልተሳካለት ሲሉ የገለጹት የቀድሞ የአሜሪካ ባለስልጣናት ፖሊሲው እስራኤላውያንን እንኳን ደህና ሳያደርግ የፍልስጤም ሕዝብን አውዳሚ የሚያደርግ ነውም ብለዋል። የአሜሪካ መንግስት ለጋዛ ሕዝብ የሚሰጠውን ሰብአዊ እርዳታና የግዛቱን መልሶ ግንባታ እንዲያረጋግጥ እንዲሁም ለፍልስጤም ሕዝብ የራሱን እድል በራስ የመወሰን ድጋፍ እንዲያደርግም ጥሪ አቅርበዋል። መግለጫው አሁን ላይ የአሜሪካን አካሄድ የሚደግፉ ድርጅታዊ ባህሎችና አወቃቀሮች በአስቸኳይ ለውጥ እንዲደረግበትም አሳስበዋል። አናዶሉ የመረጃ ምንጭን ዋቢ አድርገናል።